ጤና ይስጥልኝ። ኖርጌ በአማርኛ July 18 ቅዳሜ 2020። ዛሬ የተለያዩ ነገሮች ይዤላችሁ መጥቻለሁኝ። ዋና point አንድ point አለኝ። በተረፈ ካለፉት ሳምንት የተለያዩ ነገሮችን ድጋሚ ለመጥቀስ ሞክራለሁኝ። እንኳን ደህና ቆያችሁኝ። እንዳልኩት ከዚህ በፊት ይሄ ፕሮጀክት ኖርጌ በአማርኛ የ Stiftelsen RKF አንድ አካል ነው። የተለያየ ደግሞ እገዛ የተደረገልን ከ IMDi ነው። ተናገር ስለተባልኩኝ ነው እንጂ የግድ ማስታወስ የለባችሁም። ለማንኛውም okay፣ የዛሬው point ኤ ማውራት የፈለኩት ነገር አንድ ስለ ኮቪድ ስላለበት ሁኔታ ነው። ሁለተኛው ነገር ደግሞ ከሰላም የዚህ የፕሮግራሙ ፕሮዲውሰር ከዛ ከእሷ የተላከልን አንድ አካፍልን የተባለ መልእክት ነበረ። እሱ ምንድን ነው? የመጻፍ የመናገር መብት በዓለም አቀፍ ደረጃ ወይም ደግሞ በኖርዌይ ደረጃ እስከ ምን ድረስ ነው የሚሄደው? አንድ ሰው የመጻፍ የመናገር መብት አለው፣ ራሱን ሀሳቡን የመግለጽ መብት አለው። ግን ደግሞ የተወሰነ ወሰን አለው። የሆነ ቦታ ላይ የሚቆምበት ነገር አለ። ከዛ ደግሞ ሲያልፍ ደግሞ ወንጀል የሚሆንበትም ደረጃ አለ። ባለፉት ወራት ወይ ደግሞ ባለፉት ሳምንታት እኛ ሀገር ከሚካሄደው ነገሮች ጋር ተያይዞ ወይም ደግሞ እዚህ ሀገር ከሚደረገው ጋር ተያይዞ እሱን የኖርዌይን ህግ፣ የኖርዌይ ህግ ምን እንደሚል ለመጥቀስ ያህል የምናነሳው የሚሆነው ከዚህ ስር በአማርኛ የተጻፈ የህጉን ተተርጉሞ ባጭሩ የተጻፈ ነገር አለ። አንድ ላይ ከዚሁ ነገር ጋር post ለማድረግ ሞክራለሁ። ወደዛ መለስበታለሁ። ካለፉት ሳምንት ለመነሳት ብዙ አስተያየት የጻፋችሁልኝ ሰዎች አላችሁ። Thank you so much። በጣም ቆንጆ ነው። ጥያቄዎችም የጻፋችሁ አላችሁ። ቀጥሉበት። ምክንያቱም አንዳንዶቹን ጥያቄዎች በቀጥታ መልሳለሁኝ። ስልክ የደወላችሁልኝ ነበራችሁ፣ በቀጥታ መልሳለሁኝ። አንዳንዶቹ ጥያቄዎች ግን እዚህ ጋር ሰብስቤ መልሼ ለሌላውም ሰው አካፍለዋለሁ። ምክንያቱም ብዙዎቹ የምትጠይቁት ጥያቄ ሁሉንም የሚመለከት ነው። እንዳልኩት ከዚህ በፊት የተለያዩ ባለሙያዎች ጠይቄያለሁኝ። እዚህ ከ NAV ወይ ደግሞ ሕክምና ላይ ያሉ ሰዎች፣ ህግ ላይ ያሉ ሰዎች አንዳንድ ነገሮች በራሳችን ቋንቋ እንዲነግሩን የጠየኳቸው ሰዎች አሉ። የጠየኳቸው በሙሉ ፈቃደኞች ናቸው። ደስ ብሎኛል። ወደፊት እያመቻቸውኝ አንዳንድ ፕሮግራሞች እያመቻቸው ከወቅቱ ጋር ወቅታዊ ነገሮችን ለማቅረብ ሞክራለሁኝ። የአለፈው ቪዲዮ ላይ ብዙዎቹ ስለመጓዝ ነበር ያወጣሁት። ስለ አንዳንድ የትርጉም ችግሮች የጻፍኳቸው ነበሮች። ብዙዎቻችሁ አስተያየት ሰጥታችኋል። ቆንጆ ነው፣ ብዙ ሰው የተጠቀመበት ነው። ወድጄዋለሁ። ስለ ቋንቋም ስለ ልጆች ቋንቋ ስለማስተማርም የጻፋችሁ ሰዎች አላችሁ። እውነት ነው። ልጆቻችንን የቻልነውን ያህል ባህላቸውንና ቋንቋቸውን ሃይማኖታቸውን ማስተማር አለብን። ቀጥሉበት። እዚህ ጋር አስተያየቶቹን እያየን ነው፣ ባለፈው የተጻፉትን። በነገራችን ላይ የኖርጌ በአማርኛን ተከታታይ ሰው ቁጥር ወደ 1200 አካባቢ ደርሷል። በጣም ደስ ብሎኛል። ያ ማለት ምን ማለት ነው? የተለያዩ መረጃዎች እንዲካፈሉ ስትፈልጉ ብትልኩልኝና ከዚህ ከኔ ከተነሳሁበት ዓላማ ጋር የሚሄድ ከሆነ share ላደርገው እችላለሁኝ። ለምሳሌ አንዳንዴ ከኢትዮጵያ community የሚመጡ መልእክቶችን ዝም ብዬ share አደርጋለሁኝ፣ ወይ ደግሞ የስብሰባ ወይ ሰላማዊ ሰልፍ ወይ ደግሞ አዳዲስ ነገሮች እኛን የሚመለከቱ ነገሮች ሲመጡ share ለማድረግ ሞክራለሁኝ እግረ መንገድ። Alright፣ እዚህ ጋር አንድ ነገር ማለት የምፈልገው ካለፉት ቪዲዮዎች ውስጥ ወይ ደግሞ በ text ካወጣሁት ይህንን ቪዲዮ ይህን ነገር ያወጣሁት ነገር ነበረ። ምንድን ነው? አንዳንድ ሰዎች የተለያየ የሚስብ አይነት ዜናዎች እያወጡ እሱን click ስናደርግ ወይም ስንነካ ቀጥሎ የካርድ ቁጥር መጠየቅ፣ የ credit card ቁጥር መጠየቅ፣ አድራሻ መጠየቅ፣ personal number መጠየቅ፣ እንደዛ ነገሮች ያደርጋሉ። ያ ምን ለማለት ነው? ምናልባት የእኛን identity theft የሚባል ነገር አለ። የእኛ ማንነት የመስረቅና በእኛ ማንነት ሌሎች ነገሮችን ማከናወን ማድረግ የሚፈልጉ ሰዎች አሉ። የገንዘብ interest ያላቸው አሉ። እና ለማንኛውም በጣም የሚስቡ እንደዚህ አይነት ዜናዎች በሚታወቁ ሰዎች አስመስሎ የሚላኩን post ኦች ዝም ብላችሁ click አታርጉ፣ ተጠንቀቁ። ለማንኛውም አንዳንዱ በጣም የሚስብ ነው፣ የዛ ሰዓት ነው እንደውም መጠንቀቅ። Alright፣ ይሄን ካልኩኝ ወደ ዛሬው ቴማ ልመለስ። ግን ከዛ በፊት ስለ ኮቪድ ማለት የምፈልገው ነገር ምንድን ነው? ስለ ኮሮና ወረርሽኝ አሁን ያለበት ሁኔታ በአጭሩ ለመግለጽ ከሞከርኩኝ ምንድን ነው፣ ኖርዌይ ውስጥ በጣም በሚገርም ሁኔታ ቀንሷል። ዓለም ላይ በጣም በሚገርም ሁኔታ ጨምሯል። ያን ነው ማወቅ ያለብን። ስንጓዝ ወይ ሌላ ሀገር ስንሄድ ወይ ደግሞ ስንመለስ እነዚህ ነገሮች ማሰብ አለብን። ስቲል መጠንቀቅ አለብን። ኖርዌይ ውስጥም ርቀታችንን ማየት አለብን። ከሰው ጋር ካለን ርቀት፣ ከቤተሰብም ጋር ካለን እንደዚሁ ጥንቃቄ፣ ከንጽህና እነሱ ነገሮች መቀጠል አለብን። ኖርዌይ እየነጻ ቢሄድም ሌላው ሀገር እየጨመረ ነው። እሱ ነው የዛሬው ዜናችን። አንዳንድ ሀገራት እንደ ስፔን ያሉ ሀገሮች ለምሳሌ ተከፍቶ ነበር ይሄዱ እየተባለ ነው። ግን ምናልባት እዚህ ሳምንት ውስጥ መልሶ ሊዘጋ ይችላል እየተባለ ነው። ለምሳሌ ባርሴሎና እየዘጉ ነው። የተለያዩ የቫኬሽን እንደዚህ አይነት ሀገራት እየተዘጋጉ ነው። ምናልባት እስቲ እያየን እነግራችኋለሁ። ኦኬ፣ የዛሬው ፖይንቴ ካለፉት ሳምንታት ከተፈጠሩት ነገሮች ጋር አያይዞ፣ ለምሳሌ ግድያዎች ወይ ደግሞ በዘር ወይ ደግሞ በሃይማኖት ወይ የተለያዩ ነገሮች ሰዎች አንዳንድ ሀሳባችንን እንገልጻለን በኢንተርኔት ወይ በፌስቡክ ወይ የተለያዩ ደግሞ መገናኛ እነዚህ ሶሻል ሚዲያ ነገሮች ሀሳባችንን እንገልጻለን። እሱ መብት አለን። ከሱ ደግሞ ጎን ለጎን ደግሞ ልክ እኛ መብት ያለንን ያህል ሌላን ሰው ደግሞ ሌላ ጥቃት ውስጥ እንዲያደርስ የሚያደርግ ንግግሮች ወይ ደግሞ ሌላ ሰው እንዲፈራ ወይ ደግሞ እንዲጨነቅ ወይ ደግሞ ሌላ ማህበረሰባዊ ነገሮች ችግሮች እንዲደርሱበት የሚያደርግ ነገር ስንጽፍ ግን የሆነ ገደብ አለው። ምንድን ነው? የመናገርና የመጻፍ መብት ወይ ደግሞ ሀሳብን የመግለጽ መብት አለ ኖርዌይ ውስጥ። በፈለኩት መልኩ ስለፈለኩት ነገር ሀሳቤን፣ የኔን ሀሳብ መግለጽ እችላለሁ። ህጉ ያን ይፈቅድልኛል። በዓለም አቀፍ ህግ ይፈቀዳል ማለት ነው። በኖርዌጂያን ytringsfrihet የሚባለው ነው። ሀሳብን የመግለጽ መብት ማለት ነው። እሱ አለ። እንደዛ ደግሞ ሆኖ ያ መብት እያለን እዚህ ጋር ደግሞ የሚያስቆመው ደግሞ ህግ አለ። ያ ህግ ምንድን ነው? ሌሎች ሰዎችን ደግሞ እኔ የምናገረው ነገር ወይ ደግሞ እኔ የማደርጋቸው ነገሮች፣ እኔ የምጽፋቸው ነገሮች ወይ የማካፍላቸው ነገሮች ሌላን ሰውን አደጋ ውስጥ ሊከቱት የሚችሉ ከሆነ፣ ክትትል እንዲደረግበት የሚያደርጉ ነገሮች ከሆኑ፣ ወይ ጭንቀት የሚፈጥርበት፣ ሌላ ሰውን መብት የሚነካ ሲሆን አንድ ደግሞ ህግ አለ። ይሄ ነገር ህጉን ያወጡበት ምክንያት በዚህ በኩል የሚፈጠረው ነገር hatkriminalitet ወይ ደግሞ ጥላቻን ያዘለ ክሪሚናሊቲ ማለት ነው። ሌላ ሰው ላይ ወይ በዘሩ ወይ በሃይማኖቱ ወይ ደግሞ በጾታዊ ምርጫ ምንድን ነው የሚባለው፣ ለምሳሌ ሆሞሴክሹዋሊቲ፣ በዛ በተነሳ የማነሳሳቸው ነገሮች ካሉ ህግ ደግሞ አለ። እነዚህን ሰዎች፣ እነዚህን አካላት የሚከላከል፣ ከዚህ ነገር የሚከላከል ደግሞ ህግ አለ ኖርዌይ ውስጥ ወይም ሌላም ሀገር አለ። በእርግጥ ምን ያህል ፕራክቲስ እንደሚደረግ አላቅም አይደለም። እኔ እዚህ ጋር ማካፈል የፈለኩት ነገር ምንድን ነው? ሀሳባችንን ስንገልጽ በኢንተርኔት፣ በፌስቡክ በግልጽም ሆነ በድብቅ ሀሳባችንን ስንገልጽ የሌሎች ሰዎች መብታቸውን የሚነካ ከሆነ ሊያስቀጣን ይችላል። ሊያስቀጣን ይችላል። የሆነ ቦታ ላይ ህጉ እዚህ ጋር ከዚህ ማለፍ አትችልም ይላል። የመጻፍ የመናገር መብቴ እኔ እስከፈለግኩት ድረስ አይደለም። የመጻፍ የመናገር መብቴ የሌላን ሰው ህልውና እስካልነካ ድረስ ነው። ልክ የሌላ ሰውን ህልውና መንካት ሲጀምር፣ ያችን ነገር ሲያልፍ ወደ ወንጀል ይሄዳል። ወደ ወንጀል ደግሞ ሲሄድ ፖሊስ ደግሞ የራሱ ስራ አለው ማለት ነው። ፖሊስ ተከታትሎ ያንን ሰው፣ ያንን ግለሰብ ወይም ደግሞ ያንን አካል ወደ ፍርድ ሊወስደው ይችላል። እዚህ ጋር እንደምታዩት ምን ይላል? ያለፉት ዓመታት ላይ ይሄ ለፖሊስ anmeldt የተደረጉ ወይ ደግሞ ክስ የቀረቡት የ hatkriminalitet ወይ ደግሞ ከጥላቻ ጋር የተያያዙ ክሪሚናሊቲ ቁጥር መጨመሩ ነው። ያ ማለት ምን ለማለት ነው? እኛም ይሄ ነገር ደረሰብን ካልን ያንን ግለሰብ ወይም ደግሞ ያንን አካል የመክሰስ መብት አለን። ወይም ደግሞ ፖሊስ ደግሞ ምን ይላል ደግሞ ገጻቸው ላይ ገብቼ ሳነበው እባካችሁ አሳውቁን ይላል። እንደዚያ ነገር የሚቀሰቅሱ ሰዎች ካሉ፣ ሌላ ሰው ጥቃት እንዲደርስበት የሚያነሳሱ ሰዎች ካሉ፣ ሌላ ሰው ፍራቻ እንዲሰማው የሚያነሳሱ ሰዎች ወይ ደግሞ ያን ነገር የሚፈጥሩበት፣ በቀጥታም በተዘዋዋሪ የሚፈጥሩበት ሰዎች ካሉ አሳውቁን ይላሉ። ባንከስም ለፖሊስ የማሳወቅ መብት አለን። እንደገና ለፖሊስ ስናሳውቅ ደግሞ በስህተት ተነስተን ወይ ደግሞ ሌላ አይነት ስለማልወደው ይሄን ነገር ያደርጋል ብዬ አይደለም የምነሳው። የሆነ ቁም ነገር ያዘለ መሆን መቻል አለበት። ያለበለዚያ ራሳችን ደግሞ ይዞራል የሌላ ሰውን አላግባብ ክስ ውስጥ ስለምንከት። ስለዚህ እባካችሁ ኢንተርኔት ላይ ስንጽፍ እዚህ ሀገር ላይ ተጠንቅቀን እንጻፍ። አንዳንዴ በስሜታዊነት፣ ምክንያቱም በየፌስቡኩ ብዙ ነገር ነው የሚወጣልን በየጊዜው። አንዳንዴ ስሜታችንን የሚነካ፣ የሚቀሰቅስ ወይ ደግሞ Provoke የሚያደርግ፣ የሚያናዱ ነገሮች ይወጡና ወዲያውኑ ቶሎ ብለን ለመጻፍ ወይ ደግሞ ለመመለስ፣ ያለ ስሜታችንን ቶሎ ለመግለጽ እንሞክራለን። ነጥቤ ምንድን ነው? ያንን ነገር ከማድረጋችን በፊት ይሄ ነገር ይፈቀድልኛል? የሚፈቀድልኝ እስከምን ድረስ ነው? ይሄ የምጽፈው ወይም የምናገረው ነገር ሌላን ሰው አደጋ ውስጥ ይከታል፣ በቀጥታ ወይም በተዘዋዋሪ፣ እኔን ደግሞ ዞሮ መልሶ እኔን ምን ሊያስደርግብኝ ይችላል የሚል ነው። ስለዚህ ይሄን ነገር ስናይ ተጠንቅቀን፣ ግለሰብ አይደለም መልሶ እኛን ይሄ ነገር ሊጠይቀን የሚችለው፣ መንግስት ወይ ደግሞ ህግ፣ ከሁሉም በላይ የሆነው ህግ መልሶ እኛን ሊከታተል ክትትል ሊያደርግብን ይችላል። ቅጣቱ እንደዚህ አይነት ደግሞ ነገር የማድረግ በህግ ደግሞ የተደነገገ ቅጣቶች አሉ። ከገንዘብ ቅጣት እስከ እስራት ወይ ደግሞ ሌሎች አንዳንድ መብቶችን እስከ መነጠቅ የሚያደርሱ ነገሮች አሉ። በተለይ እኛ ከሌላ ሀገር መጥተን እዚህ በጊዜያዊ ፈቃድ የተሰጠን አለን፣ ገና ፈቃድ ያልተሰጠን ሰዎች አሉ፣ ዜግነት ያገኘን ሰዎች አሉ። የኖርዌይ መንግስት፣ የኖርዌይ ህግ እዛም ደረጃ ሊደርስ ይችላል። እንደ ጥፋቱ መጠን አንዳንድ መብቶቻችንንም የሰጡንን መብቶች መልሶ ሊነጥቁን ይችላሉ፣ ወይ ደግሞ ሌላ የማይሆኑ እንትኖች ውስጥ፣ ውስብስብ ነገሮች ውስጥ ሊከተን ይችላል ህጉ። ስለዚህ ሀሳባችንን እንግለጽ፣ ሌላን ሰው መብት በማይነካ መልኩ ሀሳባችንን እንግለጽ። መብት ያኛው ሰው ሀሳቡን ሲገልጽ ደግሞ እኔን የኔን መብት ነክቶብኛል የምንል ግለሰቦች ካለን፣ እኔን ፍራቻ ውስጥ ከቶኛል፣ እኔ ሌላ ሰው በተዘዋዋሪ ጥቃት እንዲያደርስብኝ በዘሬ፣ በሃይማኖቴ ወይ ደግሞ ለምሳሌ በ homosexuality ምክንያት ወይ በተለያየ ነገር ምክንያት እኔ ላይ ጥቃት ደርሶብኛል፣ እኔ በነፃነት እንዳልዘዋወር ወይ ደግሞ እንዳልዝናና ወይም ደግሞ እንደዚህ እንዳላረግ ይሄ ሰውዬ በጻፈው ነገር እንደዚህ ደርሶብኛል የምንል ከሆነ ለፖሊስ የማሳወቅ ወይም ደግሞ የመክሰስ መብት አለን። ይሄ መብት ደግሞ በተቋማትም ሊሆን ይችላል ክሱ የሚቀርበው፣ ወይ ደግሞ የሚያሳውቀው አካል ተቋምም ሊሆን ይችላል ይሄ ነገር የሚገልጸው፣ ወይም ደግሞ ግለሰብ ሊሆን ይችላል ማለት ነው። ስለዚህ የእኛ ማህበረሰብ ማሳወቅ የፈለግኩት እዚህ ጋር በተለይ አሁን በተፋፋመበት፣ ነገሮች በተፋፋሙበት ጊዜ፣ በሀገራችንም ወይም ሌላ ሀገር ላይ በ racism በተፋፋሙበት ጊዜ እንጠንቀቅ። ህግ አለ፣ መብት አለን። መብታችን እስከ መናገር እስከፈለግነው ድረስ መናገር፣ ግን የሌላ ሰው መብት እስካልነካ ነው። መብታችን ከተነካ ደግሞ የሚከላከለን ህግ አለ። እሱን ማሳወቅ ነው የፈለግኩት። የዛሬው መልእክት ይሄ ነው። የሚቀጥሉት ሳምንታት በተለይ ከኮቪድ ጋር የተያያዙ ነገሮች፣ ዜናዎች ካሉ አሳውቃችኋለሁ። ግን ደግሞ እኛን የሚመለከቱ ማህበረሰባዊ ነገሮች ካሉ፣ economically እንደዚህ የመሳሰሉ ነገሮች ካሉ ላቀርብላችሁ እሞክራለሁ። አስተያየታችሁን ቀጥሉበት፣ ጥያቄያችሁን ጻፉልኝ። በተለይ እዚሁ ፌስቡክ ላይ ቀጥታ የምትጽፉልኝ ነገር ሌላውንም ሰው ይጠቅማል። መልካም ቅዳሜ። አመሰግናለሁ።